አላህ ለባሮቹ ያለው ውዴታ። ወዳጄ፣ አንዳንዴ ራስህን ጠይቀህ ታውቃለህ? አላህ እኮ ይወደኛል ብለህ አስበህ ነፍስህ ሐሴት አድርጋ ታውቃለች? አንቺስ ውዴ፣ አላህ እንደሚወድሽ ሳትጠራጠሪ በሙሉ እምነት አስበሽ ታውቂያለሽ? በውዴታው ረክተሽ ዓለምሽ አምሮ ያውቃል? አብሽሪ፣ መልስሽ አዎንታዊ ባይሆንም ብቻሽን አይደለሽም። ይህን ስነግርሽ ግን ልቤ እያዘነ ነው። በአንድ ወቅት ከእስልምና ወደ ፕሮቴስታንት እምነቷን ከቀየረች እህት ጋር ስናወራ እምነቷን የቀየረችበትንና ያሳመናትን ምክንያት ስታስረዳ አላህ አይወደኝም፣ ኢየሱስ ግን ይወደኛል ነበር ያለችኝ። ከልክ በላይ የተለጠጠውና የተሰበከው የመጽሐፍ ቅዱሱ ኢየሱስ ፍቅር አላህ ለባሮቹ ያለውን ውዴታ ከገለጸበት ሁናቴ አንጻር ቅንጣት ቢሆንም የስብከታቸው መሰረት ኢየሱስ ይወድሃል መሆኑ የብዙዎችን ቀልብ እንዲያሸንፉ አስችሏቸዋል። አጀንዳችን ንጽጽር ስላልሆነ ይህን ርዕስ ወደ ጎን አድርገነው ስለ አላህ ሱብሓነሁ ወተዓላ ብቻ እናውራ። ከውዴታው አንጻር ሕይወታችንን ከመፈጠራችን በፊት፣ ከተፈጠርን በኋላ እና ከሞት በኋላ ብለን በሶስት እንክፈለው። ከተፈጠርን በኋላ ከአላህ ተወዳጅ ስሞች መካከል አንዱ አልለጢፍ ነው። ትርጉሙ አዛኝ የሚል ነው። የአላህ እዝነት ከእውቀቱ ጋር የተቆራኘ ነው። እሱ ነገርን የማወቅ ችሎታ ስላለው ለነጋችን የሚበጀው እንዲሆን እቅድ ያወጣልናል። ከእነዚህ ውብ እቅዶች መካከል አንዱ ደግሞ ከመፈጠራችን አስቀድሞ የተውበትን በር መፍጠሩ ነው። በአንድ ሐዲስ የሚከተለው ብስራት ተዘግቧል። በስተ ምዕራብ በኩል ስላለ አንድ በር ነቢዩ ሰለላሁ ዐለይሂ ወሰለም ነገሩን። ስፋቱ ለጋላቢ 70 ዓመት ያስኬዳል። አላህ ሰማያትና ምድርን በፈጠረ ጊዜ ፈጥሮታል። እስካሁንም ድረስ እንደተከፈተ ነው። በሩ ምን እንደሆነ ታውቃላችሁን? በማለት ነቢዩ ሰለላሁ ዐለይሂ ወሰለም ጠየቁን። አላህና መልእክተኛው ያውቃሉ አልናቸው። የተውበት በር ነው፣ ከ70,000 ዓመታት ርቀት ላይ ተከፍቶ ይጠባበቃል አሉን። ከዚህ በኋላ ነው እንግዲህ አደም ዓለይሂ ሰላቱ ወሰላም የተፈጠሩት። በእርግጥ አላህ ከምሳሌዎቻችን ሁሉ የጠራ ቢሆንም ሁላችንም የምንወደው እንግዳ የሚመጣ ከሆነ ቀድመን እሱ የሚወደውን ነገር ማስተካከልና ማዘገጃጀት እንወዳለን። አላህ ደግሞ እዝነቱን ገና ከመፈጠራችን አስቀድሞ ጀመረው። ተሳሳች መሆናችንን አውቆ የተውበትን በር ክፍት አደረገልን። አሁን ደግሞ አላህ ሱብሓነሁ ወተዓላ ከመላእክት ጋር የተለዋወጠውን ምልልስ እንመልከት። ሙሐመድ ሆይ፣ ጌታህ ለመላእክት እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ የሆነውን አስታውስ። እነርሱም እኛ ከማመስገን ጋር የምናጠራህ ላንተም የምንቀድስ ስንሆን በእሷ ውስጥ የሚያጠፋንና ደማችንንም የሚያፈስን ታደርጋለህን? አሉ። አላህ እኔ የማታውቁትን ነገር አውቃለሁ አላቸው። ሱራ አልበቀራ 30። የሚገርመው ነገር እዚህ ላይ ነው ያለው። ሰዎች ከተፈጠሩ በኋላ እሱን እንደሚያምፁ እያወቀ፣ እሱ በለገሳቸው ጸጋ ድንበር እንደሚያልፉ እያወቀ፣ መላኢኮች እንኳ ይህንን ሲያውቁ በአግራሞት እየጠየቁት፣ እሱ ግን አለመፍጠርን አልመረጠም። ይልቁንም የሚታረሙበትን የንስሐ ወይም ተውባ በር አስቀድሞ ፈጠረ። ተውባ ሰዎች ለጽልመታቸው ብርሃን፣ ለውድቀታቸው ከፍታ፣ ለኃጢአታቸው ማበሻ ይሆን ዘንድ ቀድሞ የተዘጋጀላቸው የአላህ ስጦታ ነው። ከመፈጠራችን አስቀድሞ ይህን ማድረጉስ ቢወደንም አይደል? ገና ለገና በኃጢአት ይጨቀያሉ፣ በወንጀል ይቆሽሻሉ ብሎ ችላ ያላለን አምላክ እሱ በሚወደው ልክ ምስጋና ይገባው። አላህ ፍጡራንን በፈጠረ ጊዜ የፍጥረተ ዓለሙን ዕጣ ፈንታ አንድ ሳያስቀር በሚዘግበው እና ከዓርሽ በላይ እሱ ዘንድ ባለው ኡሙል ኪታብ መጽሐፍ ውስጥ እዝነቴ ቁጣዬን ቀድሟል የሚል መልእክት እንደተጻፈበት ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። አየህ ወዳጄ፣ እዝነትም ቁጣም የአላህ ባህርያት ናቸው። ግና የፈለገውን በነፍሱ ላይ የማስቀደም ሙሉ መብቱም የእሱ ነውና እዝነቱ ይበልጥ ዘንድ ፈቀደ። በሚያስደስተው ልክ ምስጋና ይግባውና። አላህ እኛን በየምክንያቱ ሊቀጣ የሚከጅል ጌታ አይደለም። ኮሽ ባለ ቁጥር የቅጣት አለንጋውን የሚመዝ ጌታም አይደለም። ሰው እንኳ በሚወደው ላይ በየወቅቱ በትሩን አያነሳም አይደል? የአላህ ደግሞ ምን ያክል የላቀ እንደሚሆን አስቡት።
አላህ የመውደዱ ጥግ የፍቅሩ ዳርቻ የሚደርስበት ሁኔታ አይደለም። ሲወደን በእዝነትና በእንክብካቤው ስር አኑሮን ነው። በጥበቃውና በርኅራኄው ስር አስጠልሎ በቸርነቱና ቻይነቱ አካብቦን ነው። በቁጣውና በእዝነቱ መካከል ማኖር ይችል ነበር። ግና የእኛ ድኩም ማንነት ከወንጀል የተወገደ አይደለምና እንዲያ እንዲሆን አልፈቀደም። ዘወትር የወንጀላችንን ፍሬ እዚያው የምናፍስ ቢሆንስ ኖሮ፣ ሁሌም ከኃጢአት ባሻገር ቅጣት የማይቀር ቢሆንስ ኖሮ፣ ለእያንዳንዷ ድንበር ማለፋችን ወዲያውኑ የእጃችንን የምናገኝ ቢሆንስ ኖሮ ከቶ ምን ይውጠን ነበር? ከመከራም ማንኛውም ያገኛችሁ ነገር እጆቻችሁ በሰሩት ወይም ኃጢአት ምክንያት ነው፣ አብዛኛውንም ይምራል። ሱራ አሹራ 30። ከተፈጠርን በኋላ፣ አዎ ከተፈጠርን በኋላስ? ከተፈጠርን በኋላ ያለው ሁለተኛው እርከን ከመፈጠራችን ከራሱ የሚጀምር ነው። አላህ ድንቅ በሆነው ጥበቡ በእጁ ፈጠረን። ይህ ራሱ ለእኛ ትልቅ ሽልማት ነው። ሁሉን በይሁን ቃሉ ሲያስገኝ፣ እኛን ግን መርጦ በእጁ ፈጥሮናል። በተከበረው ቅዱስ ቃሉ እንዲህ ይላል፣ የአዳምን ልጅ በእርግጥ አላቅነው። በምድር ላይ ስንኖር የአላህን ጋር ባለን ግንኙነት አንድም የአላህ መልካም ባሪያ ነን፣ አሊያም በወንጀል የተጨማለቀ ማንነት አለን። በሁለቱም ግን የአላህ ውዴታና መልካምነት ተለይቶን አያውቅም። እንዴት ካላችሁኝ መልሱ የሚከተለው ሐዲስ አልቁድሲ ነው። የባህር አረፋን የሚሞላ ወንጀል ይዞ ቢመጣ ማረኝ ካለኝ እምረዋለሁ። ወንጀለኛ ከሆነው ባሮቹ እንጀምርና ካለንበት የወንጀል አዘቅት የሚያወጣንን ውዴታውን እናስብ። አላህ በወንጀል ማጥ ውስጥ የተነከሩትን በኃጢአት የቆሸሹትን ባሮቹን እንኳ ማን እንደሚላቸው ታውቃለህ? ባሪያዬ፣ የኔ ባሪያ ነው የሚላቸው። እያመናጨቀ አይጠራቸውም። ይልቁንም ድንቅ በሆነው ፍቅሩ እያካበበ ያናግራቸዋል። ካላመንከኝ ተከታዩን የአላህ ቃል አንብብ፣ አረጋግጥ። እናንተ በነፍሶቻችሁ ድንበር ያለፋችሁ ባሪያዎቼ ሆይ፣ ቆይ ቆይ ቆይማ እንጂ እንዴ፣ የዚህን አንቀጽ አወራረድ ምክንያት ካላወራንማ ምኑን መልእክቱን ጨበጥ ነው? ይህ አንቀጽ የወረደው እንደኔና እንዳንተ አማኝ ለሆነው ሰው አይደለም፣ አሊያም ክህደት በልቡ ኖሮ መመለስን ለከጀለ ባሪያም አይደለም። ይልቁንም ነፍሱን በወንጀል ማጥ ላሰምጠመው፣ እጁን በተከበሩት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ደም ላቆሸሸው፣ ከምንም በላይ የረሱልን ሰለላሁ ዐለይሂ ወሰለም አጎት ሐምዛን ቅጥረኛ ሆኖ ለገደለው፣ ግና አላህ ከእሱ ተውበትን ለወደደለት ባሪያው ለወሕሺ ነው። ይህ አንቀጽ ብቻ ከመሰለ ደግሞ ተሳስተሃል። ሌላም አለ። እንደውም ታሪኩን ከመጀመሪያው ልንገርህ። አልሰለመም፣ ግና ነፍሱ ወደዚያው አዘንብላለች። እናም በጸጸት አላህ ይቀበለኝ ይሆን ብሎ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ ይልካል። የአንድ ባሪያውን መልካም ንጹሕ ቀልብ ያየው ጌታ ታዲያ ከሰማይ ሰማያት ለእሱ ብሎ ቀጣዩን አንቀጽ ላከ። አላህ በእርሱ ማጋራትን በፍጹም አይምርም፣ ከዚህ ሌላ ያለውንም ኃጢአት ለሚሻው ሰው ይምራል። ሱራ አኒሳ ቁጥር 48። ታዲያ ወሕሺ ይህ ሲደርሰው በደስታ ወደ ጌታው አልተመለሰም። ይልቁንም በዚህ የአላህ መሻት ውስጥ ላልካተት እችላለሁ ሲል አሰበ። ይህን ስላሰበ ግን አላህ ችላ አላለውም። ወደ አላህ መጠጋት የፈለገች ነፍሱን ይበልጥ አስጠጋት። ስንዝር ስንጠጋው በክንድ መጠጋት የእሱ ባህሪ ነዋ። እናም እንዲህ የሚል ተጨማሪ አንቀጽ ወረደ። ተጸጽቶ የተመለሰና ያመነ መልካምንም ሥራ የሠራ ሰው ብቻ ሲቀር እነዚያም አላህ መጥፎ ሥራዎቻቸውን በመልካም ሥራዎች ይለውጣል። አላህም እጅግ መሐሪ አዛኝ ነው። ሱራ አልፉርቃን 70። ወሕሺ ይህንንም ታላቅ ዕድል በይሁንታ አልተቀበለም። ተጠራጣሪ ያላት ነፍሱ እንዲህ ስል አሰበች። ስራዬ ምናልባት እንደተባለው መልካም ላይሆን ይችላል። በዚህ ምክንያት አላህ ንስሐዬን ላይቀበል ይችላል። ይሁንና ጌታው ለራሱ ሊተወው ለሸይጣን ጎትጎታ አሳልፎ ሊሰጠው አልፈቀደም። እናም ሌላ አንቀጽ አወረደ። በላቸው፣ እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ ከአላህ እዝነት ተስፋ አትቁረጡ። አላህ ኃጢአቶቻችሁን በሙሉ ይምራልና፣ እነሆ እርሱ መሐሪው አዛኙ ነውና። ሱራ አዙመር 53።
እርግጥ ነው ወንጀል ቀላል ነገር አይደለም። በተለይ ድንበር የሚታለፍበትን አካል ማንነትን ለቅጽበት ካሰብክ አይደለም ወንጀልህ መልካም ስራህም ለእሱ እንደማይመጥን ታስታውሳለህ። ግና የሰው ልጅ ወንጀል ከመስራት አይወገድም። በቀን ስንት ወንጀል ትሰራለህ? 1፣ 2፣ 10፣ 15፣ 100። ታዲያ ይህ ሁሉ ወንጀል ይዞ የዓለማቱ ጌታ ፊት መቅረብ በምን አግባብ ልክ ይሆናል? እንዴትስ ተብሎ የተከበረውን ፊት ለማየት መጓጓት ይቻላል? እንዴትስ ተሆኖ ከፊቱ መቆም ይቻላል? እሱ እኮ የሰማያትና የምድር አስተዳዳሪ፣ የንግስና ባለቤት፣ ሁሉን ቻይና ከፍጡራን ምንም የማይፈልግ ጌታ ነው። ቢሆንም ለመልካምነቱ፣ ለእንክብካቤው፣ ለውዴታው የሚመጥን በጎ ሥራ ባይኖረንም ወደ እሱ የምትጓዝ ቀልብ፣ እሱን የምትወድ ልብ፣ በተውበት የበረታች ነፍስ ካለችን ወደ እሱ እንሸሻለን። ምክንያቱም እሱ ወንጀለኛ ስለሆነን አልጠላንም፣ ስለሸሸነው አልራቀንም፣ ስለዘነጋነው አልረሳንም። ተከታዩን ሐዲሰል ቅዱሲ አንብቡልኝማ፣ ስሙልኝማ። እኔ ለሰው ልጅና አጋንንት ታላቅ ዜና አለኝ። እኔ ፈጥሬው እሱ ግን ሌላን ያመልካል። እኔ ሲሳይ ሰጥቼው እሱ ሌላን አካል ያመሰግናል። በጎ ነገሬ ወደ ባሮቼ ይወርዳል፣ የእሱ ክፉ ነገር ወደ እኔ ይመጣል። እኔን የሚያስታውሱ አብረውኝ ናቸው። ከእኔ ጋር መሆን የፈለገ ያውሳኝ። የሚታዘዘኝን እወዳለሁ፣ የሚያምፀኝንም ከእዝነቴ ተስፋ እንዲቆርጡ አላደርጋቸውም። ወደ እኔ በንስሐ ከተመለሱ ወዳጃቸው ነኝ፣ እምቢ ካሉም ሐኪማቸው ነኝ። ከነውር ላጸዳቸው በመከራ እፈትናቸዋለሁ። በጎ ሥራ በ10 እጥፍና ከዚያም በላይ ምንዳ ያስገኛል። ወንጀልን ግን ራሱን ብቻ እጽፋለሁ ወይም ይቅር እላለሁ። በክብሬና በልቅናዬ እምላለሁ። ከወንጀል ምሕረት ከጠየቁኝ እምራቸዋለሁ። ከወንጀሉ ተጸጽቶ ወደ እኔ የመጣን ከሩቅ አገኘዋለሁ። ከእኔ የሸሸን ከቅርብ ሆኜ እጠራዋለሁ። የት ትሄዳለህ? ከእኔ ሌላ አምላክ አለህን? እለዋለሁ። ሱብሓነላህ። የተተበተበን የወንጀል ድር ሳርቀው ይጣራል፣ ይሰማሃል። ጌታህ ወዴት ትሄዳለህ እያለህ ነው። ከእንግዲህ አይነት የሞቀ ፍቅር፣ ጥልቅ ውዴታ፣ ፍጹም ደግነት የሚመች እንክብካቤ ሸሽተህ ወዴት ትሄዳለህ? አንተ ከእሱ ፈላጊ ሆነ የምትከጅለው ሁሉ እሱ ዘንድ እየተገኘ መመለስህን እየጠበቀ ወዴት ትሄዳለህ? መቅጣት በመቻሉ ጋር ኃጢአትህን ሊምር ሰበብ እያደረገ፣ ማጋለጥ ከመቻሉ ጋር ነውርህን እየሸፈነ፣ በጎ ስራህን አብዝቶ ወንጀልህን እየቀነሰ ያለውን ጌታ ትተህ ወዴት ትሄዳለህ? ከእሱ ሌላ ይህን አይነት ወዳጅ ታውቃለህን? ከእርሱ ሌላ አምላክ አለህን? እስቲ ንገረኝ፣ እስቲ ንገሪኝ፣ ከተውበት ምን ከለከለህ? እሱ እየወደደህ ችላ ማለት፣ እሱ እየቀረበህ አንተ መራቅ አይከብድህም? እንዴትስ ትችለዋለህ? ከዚህ ፍቅር ተነጥለህ ከውዴታው ርቀህ እንዴት ትችለዋለህ? ከነ ድክመትህ፣ ከነ ወንጀልህ፣ ከነሰራኸው መጥፎ ሥራ የወደደህ ማን ነው? ስትሸሸው ጭምር እየጠራህ ያለው ማን ነው? ሰዎች ወንጀለኛ ብለው ሲያገሉህ፣ አመፀኛ ብለው ሲዘባበቱብህ፣ ኃጢአተኛ ብለው ስምህን ሲያገድፉ፣ እሱ ግን እየጠራህ ነው። ወዴት ትሄዳለህ እያለህ ነው። ጌታዬ፣ ምንም መሄጃ የሌለን ባሮችህ ከደጃፍህ መጥተናል። የወንጀላችንን መብዛት ሳይሆን ያንተን ወደር አልባ እዝነት አይተን ሳናፍር ወደ አንተ ተመልሰናል። ትቀበለናለህ ብለን ተስፋ እናደርጋለን። ይህን ርዕስ አልጨረስነውም። አላህ ብሎ ቀጣዩን ከተገናኘን እንቀጥላለን። እስከዚያው ግን ተውበታችንን ተቀብሎ ደረጃችንን ከፍ ያደረገው ዘንድ ዱዓ አድርጉማ ከበዛ ፍቅር ጋር። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ተጻፈ ከጀሚላ ሰዒድ፣ ቀሰም መጽሔት ላይ የተገኘ ነው። ጥቅምት 2011 ዓመተ ልደት፣ ቅጽ 1 ቁጥር 2። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ። በድጋሚ።